የዚህን ያህል ነው ሹክሹክታ ዩቲዩብ ለመሙላት ነው። By the way ሹክሹክታ በጣም የገረመኝ ፒዛ በላ የማለት ነው ላይ መውጣት አሳፋሪ ነው። ሄኖክ ምን ሊበላ ነው? ምን እየበላህ ነው ያለው? ትሰራለን፣ እንበላለን። አረ ምን አይነት ነገር ነው የምናስበው? ሰርተን ለመለወጥ አይደል? ዩቲዩብ ላይ ቁጭ ብለህ የምትውለው ለጽድቅ ነው የምትለኝ ያለኸው? ፌስቡክ ላይ እኮ እንደዚህ አይደለም የተለቀቀ ያለው። ፌስቡክ ላይ እንኳን የምንለቀው ምንም የምናተርፍበት ነገር የለም። እዚህ ላይ ምን ማንም አተርፍበት? እኔ ምንድን ነው የማገኝበት? ይሄ ዩቲዩብ አይደለም፣ የማገኝበት ነገር የለም። ዓላማችን እውነትነትን፣ አንድነትን፣ ኢትዮጵያዊነትን፣ የትግራይ ህዝብ ካለው ጭቆና ከህወሓት አገዛዝ ኢትዮጵያን ላይ እያፈገፈገበት ከኢትዮጵያ እያሻሸው ባለበት ሰዓት ወደ አንድነት እንድንመልስ እኛ የትግራይ ህዝብ አያቶቻችን አባቶቻችን ያስተማሩን ኢትዮጵያዊነት እንጂ ብሔርተኝነት፣ ጎጠኝነት እንዳልሆነ ህዝባችንን በተለይ ወጣቱ ትውልድ ወደማይሆን እየወሰደው ስላለ ያ ነገሮች እንዲያከትም ነው እዚህ ላይ ወጥተን የምነጋገረው። ምንም ማገኝበት ነገር የለም። ምንም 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 ቢሳ ሳንቲም ከፌስቡክ ምንድን ነው የማገኘው? ሰዓቴን ነው የማቃጥለው። ከዚህ ውጭ ምንም ነገር የለም። ህወሓት እያፈገፈገ ነው። ህወሓት እያፈገፈገ ነው። ህወሓት ለመሸሽ እያሰበ ነው። እኛ ደግሞ ህወሓትን ይኸው ዘሀበሻ በጣም የሚገርመው ዘሀበሻ ህወሓት ብሎ ቁጭ ብሏል። ፈንቅልን አፍርሶ ለህወሓት አስደሰተ ማለት ነው። ቅቤ ላጠጣ ነው። የት ነው የምንሄደው ያለው? አንዳንዴ ሳስበው ህወሓቶች መውጫ መጨጠቆ ትናንት የፌዴሬሽን ምክር ቤት ባወጣው መግለጫ መሰረት የገዢው የትግራይ ክልል ከዚህ በኋላ ቢሳ ቢሴ ባንቲም ምንም ስልጣን እንደሌለው አረጋግጠዋል። ተመልከቱት። ከዚህ በኋላ ህወሓት ምንም ነገር አያገኝም። የፌዴሬሽን ምክር ቤት ከዚህ በኋላ የፌዴራል መንግስት ለእያንዳንዱ ወረዳዎች፣ ትግራይ ላሉ ወረዳዎችና ቀበሌዎች በቀጥታ የልማትም የሆነ የስራም ሁሉም ነገር በቀጥታ ከነሱ ጋር ግንኙነት ያደርጋል። ይህ ማለት መቀሌ ያለው የስብሐት ነጋ ቡድን የነጌታቸው አሰፋ ቡድን ውሃ በላው ማለት ነው። መቀሌን እንኳን ማስተዳደር አይችሉም ማለት ነው ከዚህ በኋላ። ምክንያቱም መቀሌ የተዋቀረው በወረዳ በዞን አለው። ያን የሚያስተዳድረው ከዚህ በኋላ የፌዴራል መንግስት ነው indirect ከገባ። በዚህ ሰዓት ህወሓት ምንድን ነው እየሆነ ያለው? ህወሓት አዲስ ነገር አላቸው። አሁን አቶ ተኪኡ የትግራይ ልዩ ኃይሉን የመሸሻ መንገድ እንዲያመቻችላቸው አስቸኳይ ትዕዛዝ አውርደዋል። ህወሓት ለመሸሽ ትልቅ ፕላን ይዘዋል። ለዚህም ነው የፌዴራል መንግስት ከፍተኛ ጥንቃቄ እንዲያደርግ መልእክት ማስተላለፍ የፈለግኩት። ህወሓት ይሸሻል፣ እኛ ደግሞ ህወሓትን እንዳይሸሽ እሽሩሩ እንላለን። የፌዴራል መንግስት ፈንቅል ጠንክሮ እንዲሄድ የሚቻለው አድርግልን ብለን በጠየቅነው መሰረት ከጎናችን እንኳን ሆኗል። እኛ ኢትዮጵያውያን ደግሞ በተለይ የሚገርመው የሚዲያ ሰዎች፣ የዩቲዩብ ሰዎች ፈንቅልን ለማድረስ የምንሄድበት ነገር ህወሓትን እንጂ ማንንም አንጠቅምም። የማን ጥፋት አለው? እኔ ጥፋት አለኝ። ማን በውስጥ መስመር የጠየቀኝ እኔን? ማን ያነጋገረኝ? ማን ምክር የሰጠኝ? እስኪ እኔ እከሌ ነኝ በልና ያሳየኝ። ጥፋት ከሰራን እየሄድንበት ያለ መንገድ ስት by the way የኔን ጥፋት ብሎ የምትናገሩት በጣም የሚገርመው አንድ የኦሮሞ ወንድሜ ቤቱ ሂጄ የኦነግ ባንዲራ ነው ከጀርባ ያለው፣ ለምን ያ ፎቶ ከአንተ ጋር ተነሳ? በጣም ይገርማል። እኔ የምነሳውንም እሰው ቤት ሂጄም የእናንተን ምርጫ መጠበቅ አለብኝ ማለት ነው። ኦሮሞ ወገናችን አይደለም ወይ? የኦሮሞ ህዝብ ይህን ባንዲራ አይጠቀመትም ወይ? ቄሮ ይህን የኦነግ ብለህ የምትለውን አንተ እንዳለ ቄሮ ይህን አይደለም እንዴ ባንዲራ የሚያውለበልበው? ምን አይነት ነው? ልቅ ማድነቅ የሚገባህ እውነት ከነበረ ቄሮ ቤት ሂጄ ያገኘሁት የኢትዮጵያ ባንዲራ ነበር። ለዛውም ብዙ ጊዜ የማትጠብቀው ይህን ነበር ልትኮራለት የሚገባው። የኦሮሞን ወጣት እየገፈተርከው ያለው ይህ ነው። አሁን ንቅርናት በጣም የሚገርመው ትልቁ ወንድማችን ወደ ሻምበል የሚባል ይህን አውግዞታል። የኢትዮጵያ ባንዲራ ግን ከጀርባው ነበር። ስለዛ ባንዲራ ግን ትንፍሽ አላለም። የሀገር ባንዲራ እንግዲህ ኦነግ ነው የኢትዮጵያ ባንዲራ ከጎን የሚያደርገው። ኦነግ ቤት ሄደህ ነው የኢትዮጵያ ባንዲራ የሚገኘው። ኦነግ ገንጣይ አስገንጣይ ነው። እሺ ቄሮ ነው ኦነግ የምታደርገው። ቄሮን በሙሉ ወደ ኦነግ እየገፈተርከው የኦሮሞን ወጣት ዘረኛ እንዲሆን እየገፋፋኸው ነው ያለው። ምክንያቱም እኔን እየሰደብክ የመሰለህ የኦሮሞ ወንድሞቻችን ነው እየሰደብክ ያለው። ምክንያቱም የሄድኩት የኦሮሞ ወንድሜ እንደሆነ በግልጽ ነግሬሃለሁ። የኦሮሞ ወንድሜ ሊያከብር ቤቱ ጠርቶኛል እሬቻ ለማክበር። እኔም ብቻ አይደለም፣ ብዙዎች እዚህ አካባቢ የምንኖር ህዝቦች ከተለያዩ ሁላችንም ጓደኞች ሁላችንም ጠራን። በዚህ የተገናኘን እዛው ያንን ነገር ሳይ ደስ አለኝ። እኔም አክብሬ የኢትዮጵያ ባንዲራ እዛ አለ፣ ሲኒ የጠጣሁበት ቡና ማሳይቻችኋለሁ ፎቶ ላይ፣ ያንን አየሁኝ። እኔ ሀገሬን እወዳለሁ። ሀገሬን እወዳለሁ ስል ያንተንም የሁላችንም መብት ወድጄ ነው። የማንተንም ፍላጎት ማክበር አለብኝ። አከበርኩ ማለት ግን አንተን አመለክኩ ማለት ግን አይደለም። ማክበር መልመድ አለብን። እርስ በርስ ካልተከባበር የት ነው የምንደርሰው? ይህ ማለት የኦሮሞን ህዝብ ከገፈተርከው፣ የኦሮሞን ወጣት ገፍትረህ የት ነው የምትሄደው? ለመሆኑ በአሁኑ ሰዓት የትኛው ባንዲራ ነው ኦህዴድ የሚጠቀምበት? ኦህዴድ የኦሮሞ ህዝብ ባንዲራ ነው እንዴ? ለምሳሌ አማራ ክልል እንሂድ። ብአዴን የራሱ ባንዲራ አለው፣ የክልሉ ባንዲራ። ያ ማለት የአማራ ፋኖ ይጠቀምበታል እንዴ? ፋኖ እኮ የኢትዮጵያ ባንዲራን ይዞ ነው የሚወጣ ያለው። ለምን የብአዴን ባንዲራ አይይዝም? እስኪ ይሄን መልስ አምጡልኝ። ፋኖ የሚጠቀመው የኢትዮጵያ ሰንደቅ ዓላማ ቀይ ባንዲራችን ነው። የብአዴን ባንዲራ አንድ ቀን ይዞ አያውቅም። እስኪ ይሄን መልስ አምጡ። ኦህዴድም የራሱ አርማ አለው። ያ ማለት የፓርቲው እንጂ የህዝቡ ውክልና ማን የሰጠው? የኦሮሞ ህዝብ ራሱን አለው። ቄሮ ማን የሰጠው? ያን ሁሉ ሲታገል የነበረ የኦህዴድ ባንዲራ ይዞ ያውቃል ቄሮ? እስኪ ያስረዱ። የትኛው ቄሮ የኦህዴድ ባንዲራ የሚይዘው? ኦህዴድስ ማን ነው የፈጠረው? ህወሓት የፈጠረለት እስካሁን አለ፣ ብልጽግና ሆነ። የት ነው የምንነጋገረው? ስለ አንድነት፣ ስለ ህዝባችን መከባበር፣ መቻቻል ከሆነ የወገንህን ክብር እስካታስብ ለመተቸት ለየት ኦሮሞ ቤት ሂደህ ተነሳ ፎቶ ብለህ እኔ መተቸት በጣም ያሳፍራል። አንድነት ኢትዮጵያዊነት ትላለህ፣ ሀበሻነት ትላለህ። ደግሞ ሀበሻነት ክብር ምንድን ነው? አደለም የኢትዮጵያዊ ወገን የኦሮሞው የሌላ ወገናችንን መብት ማክበር መቻል አለብን። ይሄ ነው እኔ የማምነው። ይህን ስናምን ነው የትግራይ ህዝብንም መብቱ አከበርለት የምንለው። ከዚህ የዘለለ እኔ የትግራይ ተወላጅ ነኝ፣ ትግራይነቴን ብሔርተኝነቴን ብቻ ካራመድኩኝማ ዘረኛ ነኝ ማለት ነው። ይሄ ነው ኢትዮጵያዊነት እያልኩኝ የሌላውን ብሔር ወገኔ ካላከበርኩኝ፣ ቤቱ ሂጄ ያየሁትን ነገር ካልተደሰትኩበት፣ ካላከበርኩት፣ ካልቀረብኩት ስህተታችን ታዲያ በየትኛው ነው? ሁሌ ስህተት ብቻ ነው መስራት ያለብን? ጥላቻ የት ያደርሰናል? እንነጋገር፣ አንቸኩል። ኦሮሚያ ክልል ላይ ቄሮ የሚጠቀምበት ኦነግ ብለህ የምትሸምነው አንተ ነህ። ኦነግ ራሱን የቻለ በኦሮሞ ህዝብ የሚያጭበረብር ነው። አለቀ። ቄሮ የትኛው ባንዲራ ነው የሚጠቀመው? ስንት ዓመት የምንከታተለው አይደል እንዴ? እስኪ ለምሳሌ ኦፌኮ ምንድን ነው ባንዲራ? እነ ዶክተር መረራ ጉዲና የትኛው ባንዲራ ነው እንደሚጠቀሙት? የኦህዴድ ባንዲራ ይዘው ያውቃሉ እንዴ? ወዴት ነው የምንሄደው? አሁንም ክርክር አይደለም። ህወሓት እያፈገፈገ ነው። መልእክት አለን። የፌዴራል መንግስት መጠንቀቅ አለበት። በአሁኑ ሰዓት ህወሓቶች ለመሸሽ አስበዋል። ስዩም መስፍን፣ አባይ ፀሐዬ፣ አንደኛው ስሙ መጥቀስ አልተፈለገም። ሶስት እና ከዛ በላይ በመሆን በሱዳን አድርገው ለተኪኡ ትእዛዝ ሰጥተውታል። የክልሉ የጸጥታ ክፍል ኃላፊ ለሆነው ተኪኡ የወልቃይት ተወላጁ እንግዲህ በሁመራ border እንደፈለገው የሚያደርገው እሱ ነው። በዚህም ለመሸሽ አስበዋል። ምክንያቱም ትናንት የወጣው የፌዴሬሽን ምክር ቤት የመጨረሻ ህይወታቸው ዘግቷቸዋል። ዶክተር አብይ ሽጉጥ አይተኩስም። ዶክተር አብይ ስርዓቱን በስልት ወገባቸው እየሰበራቸው ነው። ለዚህ ነው ዶክተር አብይ የምደግፈው። ዶክተር አብይ በሰለጠነ መንገድ ነው የሚያስበው። ዶክተር አብይ ጎሮሯቸው እንደሚዘጋቸው ብዙ ጊዜ ተናግሬያለሁ። አሁንም ዶክተር አብይ አንድ መልእክት አለን። ጎሮሯቸው ሙሉ ለሙሉ ለመዘጋት የህወሓት አሸባሪ ቡድኖች በሁመራ ለመሸሽ እያሰቡ ናቸው። ይህ የወንጀለኛ ቡድን ከሸሸ በኋላ ሌላ ነገር አንፈልግም። መያዝ አለባቸው። ወንጀለኞች በህግ ቁጥጥር ስር መዋል አለባቸው። በዚህም border ኡን የኢትዮ ሱዳን border በሁመራ በኩል ያለውን አጠናክሮ መጠበቅ አለባቸው። መረጃዎችን በቀጥታ እየደረሱን ያሉት እነዚህ ሰዎች ለመሸሽ አስበዋል። ተስፋ ቆርጠዋል። ስርዓቱ ሙቷል። ያ የሞተ ስርዓት የያዘውን ይዞ መሸሽ ነው። በህግ መጠየቅ አለባቸው። የትግራይ ህዝብ በስሙ ተነግዷል። በትግራይ ህዝብ ስም አጭበርብረዋል። የትግራይን ህዝብ ስነ ልቦና ሰርቀውታል። ሽብር ነዝተውበታል። እነዚህ ህዝቦች ፈንቅል፣ እነዚህ አሸባሪዎች የት እንደሚሄዱ ሙሉ መረጃ ረክቦናል። እየተከታተለን ያለው አሁንም የፌዴራል መንግስት እነዚህ አሸባሪዎች ሸሽተው ከመሄዳቸው በፊት ደንበሩን ሁመራ ያለውን የ border አካባቢያችን ሙሉ ለሙሉ ቁጥጥሩ ማጥበቅ አለበት። መከላከያ እዛ ያለው መልእክት ሰጣቸው። መከላከያው ብቻ አይበቃም፣ ፌዴራሎች እዛ መሄድ አለባቸው። Border ነው። የፌዴራል ፖሊስ እዛ መሄድ ግዴታው ነው። ምክንያቱም border ነው፣ ሁመራ የሱዳን border ነው፣ መጠበቅ አለበት። ይህንን የደህንነት መስሪያ ቤትም የደህንነት ቡድንም እዛ መሄድ አለበት። ምክንያቱም ኢትዮ ሱዳን ያ የሁመራ ያለው border ኣችን ነው። ሀገራችን ደግሞ የኢትዮጵያ መንግስት ያንን border የመጠበቅ ግዴታ አለበት። አዎ፣ ሀምዳይት ላይ ወይንም እነተሰኔ እዛ አካባቢ የኤርትራ ልዩ ኃይል፣ የኤርትራ የደህንነት ቡድን እዛ እንዳለ እናውቃለን። ያ ማለት ግን በቂ አይደለም። የራስህ ልዩ ኃይል እዛ መቆም አለበት። የራሳችን የደህንነት ቡድን እዛ መሄድ አለባቸው። ይህን መልእክት ማስተላለፍ እንችላለን። እነዚህ ሰዎች ይሸሻሉ፣ ምክንያቱም ተስፋ ቆርጠዋል። እንደምታዩት የኢትዮጵያ መንግስትም የአየር በረራውን በተለይ በትግራይ አካባቢ ሽርጉድ እንዲል ትእዛዝ ተላልፏል። ያ ማለት ከዚህ በኋላ ሚሳኤል አለን ምናምን አለን፣ ጋሪ ሚሳኤል አድርገው ያሳዩትን ምንም ሊያደርጉት አይችሉም። ሄሊኮፕተሩ፣ ጀቶቻችን በትግራይ መስመር እየበረሩ ናቸው። ማንም አያስቆማቸውም። ህወሓቶች ቀዝነዋል። የስነ ልቦና ጭንቀት ውስጥ ገብተዋል። የመጨረሻ እድላቸው መሸሽ ነው። ምክንያቱም ወረዳዎች እንዳይታዘዙ ዶክተር አብይ ሙሉ ትእዛዝ አስተላልፏል። ከዚህ በኋላ ይህ ብቻ አይደለም፣ የተለያዩ ስልታዊ ነገሮች ይሰራሉ። ፈንቅልም ሙሉ ኃላፊነታችንን ወጥተን ለፌዴራል መንግስት እናግዛለን። ስርዓቱን ለማውደቅ የምንችለው እናደርጋለን። እኛ ስልጣን አይደለም የምንፈልገው። ፈንቅል ትግራይ ስልጣን አይፈልግም። ምክንያቱም ፖለቲካ ፓርቲ አይደለም። ልክ እንደ ፋኖ እንደ ቄሮ ለህዝቡ ፍትህ፣ ነፃነት፣ እኩልነት እንዲያገኝ ዲሞክራሲ እንዲሰፍን የሚታገል ወጣት ነው። ለዚህ ወጣት ነው እንግዲህ መረጃ አገኘንላችሁ ብላችሁ እያፈረሳችሁ ልክ ሹክሹክታ በተለይ መሀል ሚዲያ ላይ የሄደው 3 ሰዓት ሙሉ ትርኪ ምርኪ የራሴን ቪዲዮ አሁንም ቪዲዮ ላይ ተሰቅሏል። የራሴ ቪዲዮ አገኘሁት ብሎ ፌስቡክ ላይ የወጣሁትን መረጃ ወጥቷል ተሰርቋል ብሎ እንዲያው ዋ ምናምን ሲል ያስፈራራ ነበር። ይሄን ያህል ናቸው የወረድ ነው። የኢትዮጵያ ህዝብ አሁን መንቃት አለብን። አሸባሪው ህወሓት በዚህ ይሸሻል፣ በዚህ ደግሞ የተለያዩ ሽብሮች እየሰራ ነው ያሉት። መንቃት ነው ያለብን። ህወሓት ብቻ አይደለም ሽብር የሚነዛው፣ ብሔርተኞች፣ ጎጠኞች፣ የህወሓት ትእዛዝ ተቀባዮች አሉ። ይህንን መጠንቀቅ ነው ያለብን። ኃላፊነታችን መውጣት አለብን። አሁንም ይህን ነው ያለው። በጣም የሚገርመው ፈንቅል ቢዛ በላ ምናምን በጣም ይገርማል። እሱ በጣም ያሳፍራል ሁሉ። አሁንም መንግስት ኃይለኛ ጥበቃ ማድረግ ያለበት ሁመራ አካባቢ ያለውን አሁንም ሁመራ ወደ ሱዳን አባይ ፀሐዬ፣ ስዩም መስፍን by the way እዚህ ላይ ስብሐት ነጋ እንደማይሸሹ ግልጽ አድርገዋል። ስብሐት ነጋ ለምን እንደሆነ አላቅም፣ መሸሽ አልፈለጉም። ስብሐት ነጋ ነገሩ ብታሰርም ይፈታለሁ ሽማግሌ በሚል ሀሳብ ይመስለኛል። ስብሐት ነጋ ከሚሸሹት ቡድን የሉም። ሰውየው ቢታሰርም በሽምግልና ይወጣል ወይ ደግሞ እርጅናውም ስለሆነበት ይሆናል ነገሩ። ሱዳን ቢሄድ የት ይደርሳል? ገና ሁመራ ላይ ፀሐዩን አይችለውም። ስብሐት ነጋ ከሚሸሹት ውስጥ የለም። ስዩም መስፍን እና አባይ ፀሐዬ የኔ አሁንም ግምት አልተነገረኝም፣ ጌታቸው አሰፋ ይኖራል የሚል ግምት ነው ያለኝ። እነዚህ ሰዎች በሀገር ክህደት የሚታወቁ ናቸው። ጌታቸው አሰፋ በወንጀል ብዙ ጊዜ የሚታወቅ ሰው ነው። መንግስት ካለበት እንዲያዝና እንዲያውም ፍርድ ቤቱም ውሳኔ እንዲታዝለትም አስተላልፏል። እነዚህ ሰዎች መሸሻቸው አይቀርም። እኛ ደግሞ የምንለው ፈንቅል ሙሉ እያንዳንዱ እዛው የነሱ ጠባቂዎች ሳይቀሩ ፈንቅሎች ናቸው። ይህንን መረጃዎች የሚያስረክቡን ለዚህ ነው። ትናንትና ጌታቸው ረዳ ሰክሮ የተናገረውን እዛ መጠጥ ቤት ተናግሯል። በጣም ይገርመኛል። ምንጭ ምናምን ከየት አምጥቼ ነው ምንጭ ብነግርህ? እከሌ ነው ብዬ ብነግርህ ነው ምንጩ የምታመጣው? እነዚህን አሁን የሰጡኝ ምንጭ ብለህን ብትጠይቀኝ ማንም ይስ ምንጭ ለመንግስት እንኳን የምሰጠው ይመስልሃል ምንጩን? አንድ የመረጃ ሰው መረጃውን ሲያገኝ እከሌ የሰጠኝ ካለ ከዚህ በኋላ ያ ሰው እንኳን ለሀገሩ የሚያደርገው ነገር አከተመ ማለት ነው። መረጃ ጥሩ ነው። መረጃ እሺ፣ ምንጭ ዜና ብዬ link እንኳን ላቅርብል ቪዲዮን ያመጣውን አምጥቼ ላንተ ልሰጥህ ነው ወይስ ተደዋውለን የተነጋገርነውን እከሌ ደወለልኝ ነው ምንጩ ማቅረብ የምችለው? Link ትለኛለህ። ጥሩ ነው link ኡ። Link እያቀረብኩት ያለሁት እኮ ሾልኮ የወጣ መረጃ ነው። ከስርዓቱ ቅጥረኞች ናቸው ይሰጡኛሉ። እከሌ ሰጠኝ ብዬ ነው። By the way ዶክተር ደብረጽዮን ላይ ሰላይ ነህ የሚለው በጣም ያስቀኛል። ዶክተር ደብረጽዮን ከዚህ በፊት አናግሬዋለሁ ብዬ በራሴ ነው የተናገርኩት። ዶክተር ደብረጽዮን ለማናገር ፈቃደኛ መሆኑን የዶክተር ደብረጽዮን የቅርብ ሰው አናገረኝ። ይህንንም ፌስቡኬ ላይ ጽፌዋለሁ ተደጋጋሚ። ዶክተር ደብረጽዮን ምንድነው መናገር ከኔ ጋር የሚፈልገው? ፈቃደኛ ነው። ብቀርብ ብታናገረው ጥያቄዎቹን ሊመልስልህ ይችላል። በተለይ የወልቃይት ጉዳይ የምትጨቃጨቀው የእስረኞች ጉዳይ ላይ መፍትሄ ሊኖረው ይችላል። የወልቃይት እስረኞች ይፈቱ እያልኩኝ ብዙ ጊዜ ሲጫው ስለነበር በዚህ ጉዳይ ላይ ተነጋገርና እስኪ ተወያዩዋለን። በዚህም እኔ በግልጽ ነግሬዋለሁ። እኔ ከህወሓት ጋር የመነጋገር ተስፋ የለኝም ከማንም ህወሓት ባለስልጣን ጋር፣ ግን እድሌ ለመሞከር የሚሰጠኝ ሰው ስለማምነው፣ የመረጃ ምንጬ ያ ሰው ስለማምነው ለእሱ አክብሬ እንጂ ለአንተ አክብሬ አይደለም ብዬ ቃል በቃል በግልጽ ተናግሬያለሁ። እዚህም አቅርቤዋለሁ። በዚህ ምክንያት አናግሬዋለሁ።
ትግሮቹ ምንድን ናቸው? እንወያይ፣ ይኸው ይኸው ነው። እስረኞች ይፈቱ ብዬ ጠይቄያለሁ። መጀመሪያ ትግራይ ውስጥ ያሉ፣ በተለይ የወልቃይት ሁመራ ውስጥ ያለው ከ3000 በላይ እስረኛ በጣም የሚያሳዝን ግፍ እየደረሰባቸው ነው። ከፍተኛ በደል እየደረሰባቸው ነው። እስረኞች ይፈቱ ብዬ ጠየቅኩኝ። ምንድን ነው ይሄ? የምሰራው እኮ ለትግራይ ወጣት ነው። የትግራይ ወጣት ካለበት እስር ቤት እንዲፈታ አይደለም እንዴ? ዶክተር ደብረጽዮን እኮ፣ ዶክተር አብይ አህመድ ቃል በቃል እኮ ተናግረዋል። በትግርኛም ሁሉ ሳይቀር ደግፉት፣ የትግራይ ወጣት ዶክተር ደብረጽዮን ደግፍ፣ የተሻለ ሀሳብ ስላለው ይሰማል ብሎ ስላሰበ ነው እኮ፣ ሌላ እኮ አይደለም እኮ። ታዲያ ዶክተር አብይን ለምን አትሰድቡትም? ለምን ሰላይ ነህ የህወሓት አትሉትም? ዶክተር አብይ ሚዲያ ላይ ቴሌቪዥን ቀርቦ እኮ ባለፈው ተናግሯል፣ በትግርኛ ሁሉ እንዴ። እኔ ደግሞ በዚህ መሰረት ተነጋገርኩኝ። ቢያንስ ገደብ ስጠኝ አለኝ። ግን የተነጋገርነው እንዳትጽፈው አለኝ። እኔ ግን ጫና እንዲደርስበት በሚል የተነጋገርኩትንም ሌላው አንዳንድ ነገሮች እንኳን ያሉ ሆኑ በፍጹም አልተወም ብዬ ለደጋፊዎቼም አንደኛ የምሰራው ስራ ህዝባችንን ለማሳወቅ ነው። ወጣቱ መንቃት አለበት። ይህን ተናገርኩኝ። በዚህ መሰረት ዶክተር ደብረጽዮን ዘግይቶ ቢሆንም እስረኞች ፈቷል። ሁመራ ውስጥ መጠየቅ ትችላላችሁ። ግን የምንፈልገው ያህል አልፈታም። ያ ማለት ከዶክተር ደብረጽዮን ጋር አብሬ መስራት አይደለም። አሁንም ስልጣኑ ህወሓት ነው። ህወሓት የሚባል ለትግራይ ህዝብ አይመጥንም። ዶክተር ደብረጽዮን ብልጽግና ቢገባ ልታጨበጭቡለት ናችሁ? እስኪ አንድ ሰው የሚወቅሰው ህወሓት ውስጥ ያሉት የብልጽግና ሰዎች ከነነብዩ ውጭ አብዛኞቹ እኮ ህወሓቶች ናቸው። አርከበ ቆይ ህወሓት አይደለም ወይ ስናጨበጭብለት ያለ ነው? ዶክተር አብርሃም የብልጽግና ማን ነው እንዴ? ለምንድን ነው ግን አስበን ማንነጋገር? እኔም ይሄን ነው የማምንበት። መነጋገር ከማንም ጋር መነጋገር ነው። ግን የተነጋገርኩ ተደብቄ ሳይሆን በግልጽ መጥቼም ተናግሬያለሁ ማለት ነው። ሰው አይደለም ሚስጥሩን እዚህ ያወጣው፣ ራሴ ቃል በቃል ተናግሬያለሁ። ይህ ደግሞ ያ ማለት የዶክተር ደብረጽዮን አብሬው የምሰራበት ነገር በፍጹም የለም። ያ ቢኖር የእሱ እያንዳንዱ መረጃዎች እያወጣ አላዋርደውም። ዶክተር ደብረጽዮን ወጣቱ ተስፋ ነበረው፣ አልሰራም። በእኔ በኩል ዶክተር ደብረጽዮን ኃይለማርያም ደሳለኝ ሆኖ ነው የተሰማኝ። ተደጋግሜ ተናግሬያለሁ። ራሱን እንዲያውም ቅጥረኛ ሆኖ ነው፣ ፍርሃትም ይሁን ነግሶ መውጣት አልቻለም። ለዚህም እየተቸሁት ያለሁት ይሄን ነው። ዶክተር አብይ ታዲያ ለምን አትሰሩትም? ለምን ሰላይ ነው የህወሓት አትሉትም? ምክንያቱም ሲፈጠር እንኳን ይሄ ነገር በእውነት ሆኖ ባይሆንም እንኳን ስርዓቱን ለማፍረስ የማድረግ ስራችን እኮ ትልቅ ስራ ነው የምንሰራው። እርስ በርስ ማጣላት እኮ ብንችልም ይሄም እኮ politically ኃይለኛ ጥቅም አለው። ይህ ነው እኛ የምንፈልገው። አንደኛ ቡድንና አንደኛ ቡድን ቢጣላ የትግራይ ህዝብ ነፃ ወጣ ማለት ነው። እርስ በርሱ ሲበላላ የፌዴራል መንግስት ጣልቃ ይገባል፣ ክልላችንን ያረጋጋዋል። አለቀ። ይሄ ነው። ከዛ የዘለለ የዶክተር ደብረጽዮንነት ለምን ተናገርክ? ለምን እንዴ? የምንሰራው ከማንም ጋር ለመነጋገር ነው። ስንነጋገር ግን በቀጥታ ህዝባችንን ማሳውቃለሁ። ህዝብ ብቻ ሳይሆን አመራሮችንም በግልጽ ተናግሬያለሁ። እዛን ሰዓት ይህ ነው የምነጋገረው። መረጃዎች አወጣለሁ። Even ለእነሱ ማን እንደሰጠኝ መረጃ አልናገርም። ሁሌ መረጃ ይወጣል። በቀጥታ ፈንቅል ላይ በ group እንወያይበታለን። መረጃው ማን እንደሰጠኝ ግን ለማንም አልናገርም። ምክንያቱም ህገ መንግስቱም የእኔ ዓላማም አይፈቅድም። አንድን ሰው አሳልፌ ልሰጠው የምችለው ያ ማለት ቀጣይ የዛን ሰው ህይወት አበላሽቻለሁ ማለት ነው። ይህ ነው የሚመስለው። መረጃ ወይ link ለምትሉ መልእክቱ አጭር ነው። እኔ የአንድንም ሰው ህይወት ይልቅ ስህተት ከሆነ ነው ማሸነፍ የሚቻለው። መረጃ አምጣ አይደለም። መረጃ link ዶክተር ደብረጽዮን እንደዚህ እየተደረገ ነው የስብሰባ ከውስጥ ያወጡትን እከሌ ነው ያመጣ ቤት ሰጥህ። ይህ አይነት በደህንነት መስሪያ ቤት ራሱ ግባና ጠይቅ። አንድ የደህንነት ሰው አምጣና አነጋግር። ምታውቀው ዝም ብለህ ጠይቅ። መረጃ ራሱን የቻለ መረጃ ነው። ይህ መረጃ ስርዓቱ እስከሚፈርስ ነው። የዛኔ እነዚህ ጀግኖች ግን አውጥተን እንደዚህ ታሪክ እንደሰሩ ህዝብ ይሆናል። አለቀ። መረጃው ግን መረጃ ነው። ያም ፍላጎት ካለው ያ ሰው ብቻ ነው። ያ የመረጃ አካል ራሱን ሰው እንዲያውቅለት ከፈለገ ሰው አስተዋውቀዋለሁ። ከዛ የዘለለ ግን የራሱ ክብር አለው ራሱን የቻለ። ይህ ነው ትክክለኛው እና ይህ ነው የሚመስለው። አመሰግናለሁ። አሁንም እየሄዳችሁበት ያላችሁ ዘሀበሻ ሄኖክ በተለይ እና መሀል ሚዲያ ደሱ የሚባለው በፍጹም በፍጹም ራስህን ርካሽነት ነው የጣልከው። ኦሮሞ ቤት ሂደሃል ብለህ የኦነግ ባንዲራ ማንሳት የራስህ ቆሻሻ ታሪክ ነው የጣልከው። በዚህ ላይ የኦሮሞን ህዝብ በዚህ ላይ ሰድበሃል።
የኦሮሞን ወጣት አዋርደሃል። ይህ ሊገባህ ይገባል። እኔን ሰደብክ ብለህ የአንድ ብሔር ህዝብ በጅምላ ሰድበሃል። ራስህን ነው ዝቅ ያደረግከው። አንተ ዩቲዩብ ለመሸቀል ብለህ ወይ ደግሞ የአንተ ሌሎች ጽንፈኞችን ለማስደሰት ብለህ የሄድክበት መንገድ ትልቅ ዋጋ አስከፍልሃል ነገር። ይህን ማመን አለብህ። የዶክተር አብይ መንግስት ቢሆንም ይህን የአንተ አካሄድ በፍጹም የሄድክበት አካሄድ መለስ ኦሮሞ ቤት ሄደ ብለህ የተናገርክበት ምን ያህል አሳፋሪ እንደሆነ የብልጽግና ፓርቲዎችም ይህን ያወግዙታል። ልነግርህ የምችለው ይሄን ነው። አመሰግናለሁ። አሁንም የዶክተር አብይ መንግስት እየሄደበት ያለው ታክቲካሊ ህወሓትን የመጣልና የትግራይ ህዝብ ከአሸባሪ ህወሓት ነፃ የማውጣት ፈንቅል በጋራ ከጎኑ ሁነን እንደግፈዋለን። ትናንት አሁንም የፌዴሬሽን ምክር ቤት ያወጣው ሙሉ መግለጫ የፈንቅል አመራሮች ከልብ እንደግፈዋለን ብቻ ሳይሆን አንጨብጭበን አሞግሰን በጣም አድንቀነዋል። ይህ የምንጠብቀው የነበረና ትልቅ ታሪካዊ ለውጥ ነው። መንግስት እየሄደበት ያለው የመነቃቃትና በህወሓት ላይ እየፈጸመው ያለው ከዚህ በኋላ ስርዓቱን የማኮላሸት ስራ ከልብ እናመሰግናለን። ኢትዮጵያዊነት ከዘር በላይ ነው። ፈንቅል ያሸንፋል። ፈንቅል ይታደሳል፣ አይፈርስም። ፈንቅል አይፈርስም፣ ይታደሳል ብቻ ሳይሆን ታሪክ ይሰራል። ፈንቅል የማነ እመኑ ታሪክ ይሰራል። ትዕግስት ብቻ ስጡት። ፈንቅል የማነ የህይወት መስዋዕትነት ለመክፈል ሀገሩ የገባ ጀግና ነው። ሀገሩ ለገባ እሞታለሁ ብሎ ለገባ ልጅ አንተ ፒዛ በላ ብለህ መናገር ግን ታሪካዊ ስህተት ብቻ ሳይሆን አሳፋሪ ውርደት ነው። ፒዛ አይደለም። እኔ እንዲያውም በጣም ቅንጦት ህይወት ነው የምኖረው። ፒዛ የሁለት እኔ አንድ ዕቃ ንብረት አንድ ንብረት አውጥቼ ባሳያችሁ በኢትዮጵያ 70 ሺህ 80 ሺህ ብር ሊገመት ይችላል። በእውነት እቃውን አሳያችኋለሁ። ምለብሰው ማጌጠው ንብረት ሰርቼ እየበላሁ በጣም ዘንጬ ነው የምኖረው። ፒዛ የ100 ብር የ200 ብር በላ ብለህ እኔ አንድ ምለብሰው ነገር እኔ በእውነት ንብረቶች አንድ አንድ ቀን ብያ ብቻ ሳያለሁ ሰዓቶቼ እንዳተደርድረዋል። እንደዚህ አንድ ሰዓት 1300 ፓውንድ የገዛው ሰዓት አለኝ። አየኸው፣ ቅንጦት እየኖርኩኝ ነኝ። የማነ ግን ስቃይ እየበላ እስር ቤት እድሜ ልኩን የተሰቃየ ልጅ ነው። የማነ ፒዛ በላ ብለህ ለመናገር ያሳፍራል። እኔ አንድ ያሳያችኋለሁ። በእውነት በጣም የገረመኝ ሁሉ ሰዓቶቼ መዓት ናቸው፣ ማለቂያ ያላቸውም ሁሉ እንዴት እንደምገዛው ራሱ አንዳንዴ ሳስበው ይገርመኛል። ቅንጦት ኑሮ ታውቃለህ? የወርቅ ሰዓት ነው ይሄ። 1300 ፓውንድ ነው የገዛሁት። ተመልከቱት። ፈንቅል ማን ነው የሚረዳኝ? ይሄን እኔን ሰርቼ ነው የምኖረው። 1300 ስልህ በኢትዮጵያ 80 ሺህ ብር ከዛ በላይ ነው። ይሄን ብር ገምተህ ቁጠረው። የወርቅ ሰዓት ነው ማሳይህ ያለው። ማርኩን ገብተህ ጎግል ጋር ገባው። ፒዛ በላ ብለህ ግን መናገር በጣም ይገርማል። የማነ ፒዛ በላ ተመልከቱ። እኔ ግን ለቅንጦት እየኖርኩኝ ያለሁት በተንደላቀቀ ኑሮ፣ በዚህ በትርፍ ሰዓቴ ግን ለሀገሬ አግዣለሁ ብዬ አስባለሁ። ሰዓቶችን ባወጣልህ ይሄን ነው። በጣም ነው የሚገርምህ እና በጣም እኮ ነው የሚገርመኝ በእውነት ማመን እኮ ነው የሚከብደው። ይህ የወርቅ ሰዓት ነው፣ የባለቤቴ ነው። 1400 ነው የገዛሁት። ተመልከተው። ሰዓቶች እንደዚህ ተመልከቷቸው። የቅንጦት ኑሮ ታውቃለህ? ይህ ነው። ፒዛ ብለህ ግን ትናገራለህ። በጣም ነው የገረመኝ። የት ነው የምንወርደው? የሰው ልጅ ሰርቶ መኖር ራስን መለወጥ ምንድን ነው ኃጢአቱ? ፒዛ ሆዱ በላ ላይ ብለህ ሄኖክ የሚባለው ዘሀበሻ በጣም ልክ እንደ ወንጀል በጣም ተናገረ። እዚህ ላይ በጣም የቀበጡ ኑሮ ተሻያቻቸው። ፒዛ በላ ብለህ እንዴት እንከራከራለን? ኢትዮጵያዊነት ይሄ ነው። ህወሓቶች ገንዘብ ስለሰረቁ እንዲህ ህወሓት እኮ አሸባሪ ወንጀለኛ፣ ሀገር ስላፈረሰ፣ የሀገር ጥላቻ፣ ኢትዮጵያዊነት ስለሌለው፣ ወጣት ትውልድ ስለገደለ፣ ህዝባችንን በስሙ ስለቀለደ፣ ስደትን ስላበዛብን፣ ዜጎች የመናገር መብት ስለነፈገ፣ አረመኔያዊ ግፍ ስለመጸመ፣ ሀገሩን ስለሚጠላ፣ ኢትዮጵያን ስለማይወድ እኮ ነው የጠላ ነው። ኢትዮጵያን እንኳን ስሟን አይጠራትም። ያቺ ሀገር እያለ እኮ ነው መለስ ያችን ሀገር እንዳለ የሞተው። እንዴት አይነት እንደዚህ እንሆናለን? ሄኖክ ፒዛ በላ ብለህ መለስ መናገር ያሳፍራል። ይህን ታዲያ ማነው ስሙ በላ ብለህ እኔን ታዲያ ይሄ ሁሉ ወርቅ ዘንጭ ምን ልትለኝ ነው? ዘንጦ ነው የሚኖረው ትለኝ? አዎ ሰርቼ እበላለሁ፣ ዘንጣለሁ። የማነማ ስቃይ ስንት ዓመት ታስሯል፣ ተሰቃይቷል። እንዲያውም እኔ ስቃይቼ አላውቅም፣ እግዚአብሔር ይመስገን። እዚህ ደግሞ እንግሊዝ ሀገር ኖሯል፣ ደልቶኝ እየኖርኩ ነው። ነገርኩ፣ ቅንጦት ኑሮ እየኖርኩ ነው። ይህ ግን ማንም ሊረዳ መለስ አንድ ብር ማንም ሊረዳኝ አይችልም። መለስ ልረዳ ካልሆነ በስተቀር ማንም ረድቶኝ አያውቅም። እዚህ ላይ ፈንቅል ሲመሰረት የመጀመሪያ እኔ ነበር አካውንት ያስገባሁት።
ማገዝ ይሄን ነው። ድርጅቱ ሲነቃ እዛ ላይ መጀመሪያ GoFundMe ላይ አይታችሁ ከሆናችሁ የመጀመሪያ ነው የነበረ። እንዴት አይነት ነው የምንሆነው? ለምንድን ነው እርስ በርስ ምን ፒዛ በላ ብለህ ለየማነ ለማሻቀቅ የሄድክበት በጣም አሳፋሪ ነው። Even ጓደኞቹ የትግል አጋሮቹ የማነ ገንዘብ ወስዷል ብለህ መናገር በጣም እያሳዝናል። ይህ ነው አሁን እየሄድንበት ያለው። በጣም በጣም እነ ደሱ የሚባለው ዩቱብ ከፍቶ ለዩቱብ ሊሸቅሉ ብላችሁ ፈንቅልን ለማፍረስ የሄዳችሁበት ህወሓትን እያቆማችሁ መሆኑን ልታውቁ ይገባችኋል። አመሰግናለሁ። አሁንም ኢትዮጵያዊነት ከዘር በላይ ነው። ራሳችንን እንፈትሽ። እነሱ ለዩቱብ ብለው እርስ በርስ ህዝብን ከሚያባሉ መንቃት አለብህ ወገኔ። ራስህን ማንን ብለህ እነዚህ ወንጀለኞች እነዚህ ስም እያጠፉ ያሉትን ልናወግዛቸው ይገባል። እውነትን እስኪ አምጡልን በላቸው። መረጃ ይመለሳል እናወጣልታለን አለ መሀል ሜዳ የሚባለው ደሱ live የለቀቁትን እዛ ቁጭ ብሎ ያለው ፌስቡክ ላይ እሱን አመጣና ይኸው ቪዲዮ ያገኘሁት ብሎ ያወራል። በጣም የሚገርመኝ by the way አንዲት እናት ወጥታ ስትናገር ሰምቻታለሁና መለስ ለየማነ እንዳይገለውና እባብ ነው ትላለች። ስልኳን ደውዬ ባሰማችሁ ታፍራላችሁ። ሆዴ አንተ ከእግዚአብሔር በታች ለትግራይ ህዝብ የተላክነ። ትናንት ደወልኩላት ተመልሼ። ይህን ያለን ህዝባችን ለንደን የምትኖረው ትደውልልኛለች። እዛው ለንደን የነበረው የኢትዮጵያዊነት ስብሰባ ላይ ተገኝተን አድናቂ አንተ እናንተ ለትግራይ ጮራ ናችሁ፣ የትግራይ እንደዚህ ናችሁ ምናምን ያላ የማትለው የለም። ስልክ ተቀያየር ትደውልልኝ ነበር። አዎ ደውላኛለች። አሁንም ትደውላለች። ብዙ ጊዜ ደውላለች። ያመራል። ትናንትና ግን ያንን ከሰማሁ በኋላ ከመሃል ሜዳ ላይ ደወልኩላት። ሰላም ነው ብዙ ነገር አለች። መጀመሪያ ደነገጠች ምናምን። እኔ ምንም ለመናገር እናቴን አከብራለሁ። በእድሜ በአንድ ዓመት እንኳን ለሚበልጠኝ ሰው አክብሬ ነው የምቀጥለው እኔ። ይህ ነው የእኛ ህዝብ እየሄድንበት ያለ ነው። ደሱ ላይ ወጥታ ግን መለስ እባብ ነው አለች። እኔን ደግሞ ኢየሱስ ክርስቶስ በኋላ አንተ አምላክ ነገር ነህ ብላኛለች። ደውዬ ማሰማት ሁሉ እችላለሁ እኔ። ይህ ነው ኢትዮጵያዊነታችን። ይህ ነው እዛ ላይ።